የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ውልደቴ በውቢቷ ኤርትራ አስመራ ከተማ ሲሆን እድገቴና ትምህርቴን የተከታተልኩት ደግሞ የአፍሪካ መዲና በሆነችው በአዲስ አበባ ከተማ ነው ያለው ባለታሪካችን የትምህርት ዝግጅቱን በተመለከተ እስከ ማስተርስ በ business administration ተምሯል። የዩኒቨርሲቲ መምህር በመሆን ብዙዎችን በእውቀት እንደቀረጸም በነበረን ቆይታ አጋርቶናል። ባለታሪካችን በተቀጣሪነት የማይታሰበውን ስኬት አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበርን ምርኩዝ በማድረግ የዛሬ 5 ዓመት ጀመርኩት ይለናል። ስኬቱ በታላቅ ወንድሙ አንደበት ሲገለጽ ምንም ነገር መጀመር ቀላል ነው፣ ማስቀጠል ግን ልባምነትን ይጠይቃል በማለት ተመስክሮለታል። አቶ ተመስገን ግርማይን እኛም የሳምንቱ የስኬት ማህደር እንግዳችን በማድረግ ከስኬቱ ትማሩበት ዘንድ እነሆ ጋበዝናችሁ።
አዋጭ አዋጭ ነው ከጎናችን አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ስሜ ተመስገን ግርማይ ይባላል። የተወለድኩት በቀድሞ የኢትዮጵያ ግዛት የነበረችው የኤርትራ ክፍለ ሀገር፣ የቀድሞ የኤርትራ ክፍለ ሀገር አሁን ሀገር ሆናለች፣ አስመራ ከተማ ነው የተወለድኩት። አባቴ የደርግ ወታደር ነበር። ከዛ በኋላ 1982 ላይ እኔና ወንድሞቼን ይዛ እናቴ ወደዚህ መጣች። ወንድሞቼ ወደ ሁለት ወንድሞች እና አራት እህቶች አሉኝ እና አዲስ አበባ ውስጥ ገርጂ የሚባል አካባቢ እንኖር ነበረ። እዛ ነው ያደግኩት። የመጀመሪያ ደረጃ ትምህርቴን ገርጂ አንደኛ እና መለስተኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። ከዛ ሁለተኛ ደረጃ ትምህርቴን ደግሞ ለም ትምህርት ቤት ተምሬያለሁ። ከዛ በኋላ የ preparatory ትምህርቴን የተማርኩት ቦሌ high school ነው። ከዛ በኋላ የዩኒቨርሲቲ የመጀመሪያ ዲግሪዬን ከ National College ከሚባል በ business administration and information technology የመጀመሪያ ዲግሪን ወስጃለሁ። ከዛ በኋላ የጅማ ዩኒቨርሲቲ ደግሞ የማስተርሴን በ business administration ወስጃለሁ። ወደ ትዳር የገባሁት ከ10 ዓመት በፊት ነው። 10 ዓመት ሆኖኛል አሁን። እንግዲህ ወደ ትዳር ከገባሁ በኋላ ነው ስለ አዋጭም የሰማሁት። ስለ አዋጭ የሰማሁት የባለቤቴ ጓደኛ መታ ቤት ስለ አዋጭ ስታወራ፣ ስለ ቁጠባ ስታወራ የመጀመሪያ ላይ ማንም ሰው እንትን ለመጀመሪያ information እንዳገኘ ሰው ብዙም react አላደረግንም። ከተወሰነ ጊዜ በኋላ ግን መጀመሪያ ስንገባ why not በሚል ነው። ያን ያህል ፕላን ያደረግንበት ነገር አልነበረም። እኛ በገባንበት ሰዓት I think ከ5 ዓመት or ምናምን አካባቢ በፊት ነው። ያ ብዙ branch ኦች አልነበሩም እና በዋናነት የሚታወቀው branch የነበረው ስታዲየም የነበረው branch ነው። እዛ branch ሄደን እኔም ባለቤቴም የቁጠባ ሂሳባችንን ከፈተን ማለት ነው አዋጭ። ከዛ በኋላ ግን አንድ የነበረን አንድ መኪና ነበረ። እሱም አንድ መኪና ሁለታችንም ሰራተኞች ስለነበረን፣ ተቀጥረን የምንሰራ ስለነበረ፣ እንደ አጋጣሚ ሆኖ የመንገዳችን አንድ ስለነበረ አንዳችን አንዳችንን drop እያደረግን እናልፍ ነበረ። ግን ሌሎች መንቀሳቀሻ ቦታዎች ሲኖሩን የግድ አንዳችን ሌላችንን መጠበቅ በጣም እንትን እያለን ስለመጣ አንድ መኪና መጨመር አለብን የግድ የየራሳችንን ስራ ሰርተን መግባት እስካለብን ድረስ ይህንን ማድረግ አለብን ብለን አሰብን። ስለዚህ ቁጠባችንን አጠናክረን ቀጠልን እና የመጀመሪያ መኪናችንን የነበረን መኪና ሲዘን መደበኛ ብድር የሚባለውን ተበድረን ከነበረን እኛ ካጠራቀምነው ገንዘብ ጋር አድርገን የመጀመሪያ መኪናችንን ገዛን፣ በአዋጭ ማለት ነው። ስለዚህ ሁለት መኪና ኖረን ማለት ነው። ከዛ በኋላ ያው በተቻለን መጠን እዳውን ቶሎ ለመክፈል ፕላን አድርገን ነበረ። Which is በ5 ዓመት የነበረውን እዳ ቶሎ ለመጨረስ ሞከርን። እሱም እግዚአብሔር ረድቶን ተሳካልን እና ጨረስን። ከዛ ያው እንግዲህ መቼስ ሰው ፍላጎቱ ሁል ጊዜ እየጨመረ ነው የሚመጣው። ስለዚህ አሁን ከሁለት መኪና ደግሞ okay ወደ ተሻለ መኪና ደግሞ መቀየር አለብን የሚል ሀሳብ አመጣን። ስለዚህ ቁጠባችንን አሁንም አጠናክረን በደንብ ቀጠልንና አዋጭ limit ኡ 1.5 በነበረበት ሰዓት ለቤት መኪና በቃ አሁን መበደር አለብን ብለን አሰብን። And then ያለንን ነገር አጠራቅመን አሁንም 1.5 ሚሊዮን ብር ተበደርን እና ሌላ መኪና ጨመርን። እዚህ ላይ ግን ስንጨምር የነበረን ነገር ምንድን ነው?
የድሮዋን መኪና ሸጠን ነው ወይስ አይደለም የሚለው ላይ ትንሽ አወራን ከባለቤቴ ጋር። ከምንሸጥ ለምን የስራ እድል አንከፍትም? ቤተሰብ ውስጥ እንደዚህ ስራ ላጣ ሰው ነበርና ለምን የስራ እድል አንፈጥርም? በዛውም ደግሞ እሱ እየሰራ ይከፍለዋል የሚል፣ የእኛን ገቢ ሳይነካ እሱ ይከፍለዋል የሚል understanding ላይ ደረስን። ስለዚህ ያለንን ነገር እንዳለ አሟጠን ከአዋጭ ተበድረን ደግሞ ጨምረን ሌላ መኪና ገዛን ማለት ነው። ስለዚህ አሁን basically ሶስት መኪና አለን። ሶስተኛው መኪና ግን እኛ እጅ ላይ ሳይሆን ያለው ቤተሰብ ጋር እየሰራ ራይድ ይሰራበታል። ለእሱም ገቢ ይሆናል። እንደገና ደግሞ የአዋጭ እንትናችንን እየከፈለ እስካሁን ድረስ አለን ማለት ነው። አሁንም እንግዲህ ወደፊት ይሄኛውን እዳ እየከፈለን ያለ ነው። ይሄኛውን ደግሞ ስንጨርስ የሚቀጥለው ላይ የመበደር እቅድ አለን። አሁን ላይ እንግዲህ በቋሚነት የወሰንነው ነገር ባይኖርም ግን ቤት ወይ መኪና በእርግጠኝነት እንበደራለን፣ next ም እንበደራለን ብለን እናስባለን። ይሄ እንግዲህ የመጣው ያሳሰበ የመጣው ተቀጣሪዎች ስለሆንን በአንድ ጊዜ ይህን ያህል ሚሊዮን ብር እጃችን ላይ የሚገባበት እድል ሎተሪ ካልወጣ በስተቀር ስለሌለ፣ አሁን ላይ ቀድሞ የሚያመቻችልን አካል እስካገኘን ድረስ asset ላይ ገንዘብን ማስቀመጥ more profitable ያደርጋል ብለን ስለምናስብ እንደዛ ብለን እናስባለን። እንግዲህ የሚቀጥለውን ደግሞ እንደ እግዚአብሔር ፍቃድ ይሄንን ስንጨርስ እንበደራለን ብለን እናስባለን። ድሮ እንግዲህ መኪና luxury ነበረ፣ ወይም ደግሞ ሰው ሀብቱን ሊያሳይበት የሚችል፣ ገቢውን ሊያሳይበት የሚችል ነበረ። ይሄ ከተማችን ሳይሰፋ እንደገና ደግሞ የህዝብ ቁጥሩም ሳይጨምር እንደዛ ነበረ። አሁን የህዝብ ቁጥር መጨመር ትራንስፖርቱን በጣም አዳጋች ያደርገዋል። ከተማው መስፋቱ ደግሞ የስራ ቦታና የመኖሪያ ቦታን በጣም ያራርቀዋል። ስለዚህ አሁን መኪና luxury የሚሆንበት ወይም ደግሞ የቅንጦት ከሚሆንበት ወርዶ አሁን basic የሆነ ወይም ደግሞ አስፈላጊ ከሆኑት እቃዎች ውስጥ የሚመደብ ሆኗል። አሁን ሰው መኪና የሚገዛው ሀብቱን ለማሳየት ሳይሆን እንደምንም ብሎ ኑሮውን ለማቅለል ነው። እና እኛ ጋር እንግዲህ የነበረው ነገር ምንድነው? አንድ መኪና በመኖሩ ምክንያት ሮታችን አንድ ቢሆንም አንዳችን ሌላችንን መጠባበቅ ነበረ። እንግዲህ መኪና እኔ ጋር ካለ ባለቤቴ ከስራዋ ወደ ቤቷ ቀጥታ መመለስ ነው የምታስበው፣ ሌላ ነገሮችን ታቆማለች። እኔ ደግሞ መኪናዋ ደግሞ እሷ ጋር ከሆነ እኔ ከስራ ወደ ቤቴ ነው እንጂ ሌሎች ስራዎች እንኳ ቢኖረኝ እነሱን ለሌላ ቀን የማስተላለፍ እንትኖች ነበሩ። አሁን ላይ ሁለታችንም የራሳችን መኪና አለን። እኔም የምሄድበት የምከውናቸው ነገሮች ካሉ እኔ ራሴን እከውናለሁ፣ እሷም የራሷን ትከውናለች። ከዛ ባለፈ ለልጃችንም ትምህርት ቤት ለማድረስም ለሌላም ለሌላም ብዙ ጠቅሞናል። ከዛ ውጪ emergency ነገሮች ሲኖሩ፣ ለምሳሌ ሰው ሲታመም እንደዚህ ታክሲ ምናምን ከመጥራት በራስ መኪና ቶሎ መድረስ ይቻላል። ያው እንዳልኳችሁ ከተማዋ በጣም እየሰፋች ነው። And then በጣም የሰውን ቁጥር እየበዛ ነው። ስለዚህ የሆስፒታሎች ያሉበት ቦታ ይራራቃል፣ መኖሪያ ቦታዎች በጣም ሩቅ ናቸው። እና እነሱን እንግዲህ መኪና በመኖሩ accommodate ማድረግ ችለናል ብለን እናስባለን፣ እግዚአብሔር ረድቶን ማለት ነው። የትኛውን መኪና መግዛት ይቻላል፣ የለጠፈ ወይስ ያልለጠፈ፣ ወይ የ00 ወይስ ያገለገለ የሚለውን የምናየው በሁለት መንገድ ነው። አንደኛ ከራሱ ከመኪናው አቅም እና መኪናው ከሚሰጠው አገልግሎትና ከሚያስወጣው ወጪ አንጻር እናየዋለን። ሁለተኛ ደግሞ ከብድሩ ከራሱ አንጻር ደግሞ እናየዋለን። አሁን ላይ አዋጭ ካመቻቻቸው የብድር አይነቶች ውስጥ አንደኛው 00 ለሚገዛ መኪና፣ የነዳጅ መኪና ከሆነ፣ እንግዲህ ካልተሳሳትኩ እታረማለሁ፣ 10 ዓመት የብድር ጊዜ ይሰጣል። ይሄ የብድር ጊዜው መርዘሙ የወርሃዊ ክፍያውን ይቀንሰዋል። ስለዚህ ለሰዎችም በዚህ መኪና ሊያገኙ የሚገባቸውን ጥቅም፣ ወርሃዊ ሊያገኙ የሚገባቸውን ጥቅም እንዲጨምርላቸው ያደርጋል። አንደኛው ይሄኛው ነው። The second thing is መኪና ያገለገለ መኪና በሚሆንበት ጊዜ አንደኛው ጉዳቱ የሚሆነው ምንድን ነው? ወጪው ይበዛል። አሁን ላይ የሚያወጣው ሰው አሁን ላይ የሚያወጣውን ወጪ ነው የሚያየው፣ የሚገዛበትን ወጪ ነው የሚያየው። ግን ከዛ በኋላ የእድሜ ልክ ወጪዎች ደግሞ አሉት። የጋራጅ ወጪ አለ፣ የመለዋወጫ ወጪ አለ፣ and so on and so forth። ስለዚህ እነሱን ለማስቀረት 00 ቢገዛ more እኔ አሁን recommend አደርጋለሁ። ሰው የመጨረሻ ያለውን አቅም አሟጦ 00 ቢገዛ፣ especially ደግሞ ካለው ከአመቱ ርዝመት አንጻር እና የወርሃዊ ክፍያ ከመቀነስ አንጻር፣ ሰው ሰርቶ መለወጥ ከሆነ የሚፈልገው በመኪናው እዳ ብቻ ከፍሎ በኋላ ላይ frustration ውስጥ እንዳይገባ የተወሰነ ነገር እንዲቀርለት እኔ 00 መግዛት advisable ነው ብዬ አምናለሁ። ከዛ ውጪ እኔ እንግዲህ አሁንም process ላይ ያለ የቤተሰብ እንትን አለ። እሱንም በደንብ ተመካክረንበት 00 መኪና ለመግዛት ጥረት አድርገው እንግዲህ እንደ እግዚአብሔር ፈቃድ እየተሳካ ያለበት ሁኔታ ነው ያለው እና እኔ 00 መገዛቱ good thing ብዬ አስባለሁ። አዋጭ ላይ እንግዲህ ሰውን በጣም በጣም ነው የምመክረው፣ እንዲገቡ ማበረታታው። ሰዎች ያው ብዙ ጊዜ እንደዚህ አዋጭ ላይ ግቡ ምናምን ስላቸው የሚሉኝ አንድ ነገር እንደ ባንኮችንም እንደ አማራጭ ያቀርቧቸዋል። It's a good thing። እኔ የትኛውም ላይ ቢገባ ግን የባንኮች በመንግስት ሕግ ሲመጣ የሆነ ጊዜ ላይ ይቆማል፣ የሆነ ጊዜ ላይ ይመጣል and so on so forth። ከዛ በኋላ በላይ ደግሞ ፍጥነት፣ ብድሩን በሚፈቀድባቸው ሰዓቶችና ፍጥነቶች እሱ ላይ እኔ አዋጭን recommend አደርጋለሁ ለማንም ሰው። በዚህም አሁን እኔ በሙያዬ እንግዲህ እስካሁን ድረስ ምሰራ የነበረው በማስተማር ነው። ዩኒቨርሲቲ ውስጥ፣ ቅድስተ ማርያም ዩኒቨርሲቲ ውስጥ አስተማሪ ነኝ። በተማሪዎች ሊያማክሩኝ ይመጣሉ። አንዳንዶቹ ይህን ያህል ብር አለኝ እጄ ላይ እና ምን እንደማደርግ አላውቅም ይሉኛል። የምነግራቸው ነገር ይሄ ብር እጅህ ላይ ተቀምጦ ምንም አትሰራበትም፣ ስለዚህ ብትቆጥበውና ተጨማሪ ብር ብትበደርበት ወይም ደግሞ እላቸዋለሁ። ሌሎቹ የቤተሰብ አባላትም እንዲገቡ እንትን እላለሁ። በቅርቡም አንድ የቤተሰብ አባል እንዲያውም እኔ ራሴ ነኝ ተመዝግቤ እንትን ያልኩት፣ የአዋጭ አባል እንዲሆን ያደረኩት። አቅሙ እንዳለው አውቃለሁ። የተወሰነ አቅሙ በውስን አቅም እንዳለው አውቃለሁ። ግን ደግሞ አዋጭ የሚሰጠውን ያህል አቅም እንደሌለው ደግሞ አውቃለሁ። ስለዚህ ይህን አቅም ገና ለገና የሆነ ጊዜ ላይ አጠራቅሜ እንደዚህ ያደርጋለሁ ከምትል ለምን እዚህ ቆጥበህ ይህንን ብር አግኝተህ ከዛ በኋላ በየወሩ አንተ ብትከፍል አይሻልም ወይ የሚል ምክር ሰጥቼው እሱም ጀምሮ አሁን already መቆጠብ ጀምሯል። ሁለተኛ ወሩ መሰለኝ I think። ሌሎችም እንግዲህ on the process ያሉ አሉ። እንግዲህ ታማኝ ሆኖ ስሜን ይጠቅሳሉ አይጠቅሱም አላቅም፣ ማን refer አድርጋችሁ ሲባሉ ግን በጣም እኔ ላገኘሁት ሰው እንግዲህ ቁጠባ ውስጥ ግቡ የሚለውን ነገር እመክራለሁ። Publicly የማወራው ነገር ነው። ቁጠባ ያስፈልጋል። አሁን currently እኔ በጣም ተመችቶኝ ቆጥቤ ውጤት ያገኘሁበት ተቋም አዋጭ ስለሆነ አዋጭ ጋር ግቡ ነው የምለው። እንግዲህ እስካሁን ድረስ ያለኝ ነገር ይሄ ነው። አዋጭን በአንድ ቃል እንግዲህ ያው ቢከብድም መፍትሄ መፍትሄ ብየዋለሁ። ያው ሰዎች በረጅም ዓመት ሊመልሷቸው የሚያስቧቸውን ወይም ደግሞ ሊያሳኳቸው የሚፈልጓቸውን ነገሮች አሁን ላይ ማሳካት እንዲችሉ ስላደረገ መፍትሄ ብየዋለሁ። ከዛ ውጪ አሁን ላይ እንግዲህ ድጋሚ መኪና የመግዛት እቅድ አለኝ። ከዛ ውጪ ግን እንግዲህ እግዚአብሔር ብሎ ብንኖርና የማደግ እድሉን እግዚአብሔር ቢሰጠን እንግዲህ ሌሎችን asset ኦችንም መጨመር እፈልጋለሁ። ቤትንም መግዛት እፈልጋለሁ አዋጭን ተጠቅሜ። ከዛ ባለፈ ቢዝነሶችንም መስራት ስለማስብ እዛም ላይ ከአዋጭ ጋር እንግዲህ አብሬ እሰራለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ። የቁጠባ ባህል ማሳደግ፣ save ማድረግ ይባላል እና ብዙ ሰው ከምን ላይ ነው የምቆጥበው ነው በጣም የሚያስጨንቀው። I know በጣም struggle የሚያስደርግበት የምናደርግባቸው ጊዜዎች ላይ ነው ያለነው። ኑሮ በጣም ከባድ ነው። ከቀን ከእለት ተዕለት ወጪ አልፎ save የሚደረግ ነገር ላይኖር ይችላል። I can understand። ግን እኔ አሁን በጣም ብዙ ሰው እንግዲህ ልመክር የምችለው ነገር ወይም ደግሞ ልል የምችለው ነገር፣ ምክር መቼስ ለሰጪው ቀላል ነው ይባላል። ግን ልል የምችለው አንድ ነገር ምንድን ነው? አዋጭ ላይ እንግዲህ ሰው ሲጀምር የመጀመሪያው መጀመሪያ የሚከፈለው 4500 ብር አካባቢ ነው። ከዛ በኋላ ግን በየወሩ 500 ብር ነው የሚቆጠበው። ሰው ብር ሳገኝ መቆጠብ እጀምራለሁ ከሚል ዛሬ ቢጀምር፣ ከዛ በኋላ ግን በተከታታይ ያው ህጎች ስላሉት 6 ወር በተከታታይ መቆጠብ አለበት የሚል ህግ ስላለው or አንድ ዓመት መቆጠብ አለበት የሚል ህግ ስላለው 500 ብሩን እየቆጠበ ቆይቶ ከዛ የተወሰነ ብር ሲያገኝ ደግሞ ለብድር የሚያስፈልጉትን ነገሮች ጨምሮ ገና ከ10 ዓመት በኋላ፣ ከ20 ዓመት በኋላ አሳካዋለሁ ብሎ የሚያስበውን ነገር ቀድሞ አሳክቶ በየወሩ እየከፈለ የንብረት ባለቤት ቢሆን ብዬ እመክራለሁ። እና ሰው በጣም ትልልቅ ነገሮችን አሁን ማንም ተቀጣሪ እንግዲህ ብድግ ብሎ ቤት መግዛት አይችልም፣ መኪና መግዛት አይችልም። ይሄ ሁላችንም የምናውቀው ነው። ስለዚህ አሁን ላይ ማድረግ ባይችል ተበድሮ ግን ይህንን አድርጎ ከዛ በኋላ እነዚህ የሚገዛቸው መኪናዎች፣ ቤቶች የገቢ ምንጭም ሊያደርጋቸው ይችላል እና ምናልባት እንደዚህ ማሰብ ቢቻል ብዬ አስባለሁ።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
ስሜ ኤፍሬም ግርማ ይባላል። የተመስገን ወንድም ነኝ። ተመስገን የቤታችን የመጨረሻ ልጅ ነው። ነገር ግን ያው የመጨረሻ ልጅ እንደመሆኑ ሳይሆን በተለያዩ በባህሪም፣ በትምህርትም፣ በስነ ምግባርም በተለያዩ ነገሮች ጥሩ የሚባል ነገር ያለው ልጅ ነው። ያው ከቤተሰብ የወረሰው የራሱ የሆነ ነገር እንዳለ ሆኖ የራሱ ጥረትም ተጨምሮበት አዋጭን በመጠቀም ስኬታማ በአጭር ጊዜ ውስጥ ስኬታማ መሆን ችሏል ብዬ አምናለሁ። ወደ አዋጭ በመምጣት በእርግጥ በብዙ ዓመታት ማለት ይቻላል እኔ ቀድሞ ነበር። ያው አንዳንድ ጊዜ የራስ ጥረት የሚጠይቅ ነገር ከመሆኑ አንጻር እኔ ብዙም ገፍቼ አልሄድኩበትም። ነገር ግን እሱ ከኋላ ተነስቶ ስኬታማ ሆኖ ከዛም በኋላ ለእኛም መነሳሳት በመፍጠር እኛም ካቆምንበት እንድንቀጥል፣ እኔም ከባለቤቴ ጋር እንደዚሁ እንድንቀጥልና ጫፍ ላይ የደረሰ process ላይ ነው ያለነው በባለቤቴ በኩል ማለት ነው። አዋጭን ተጠቅመን በግንቦት ወር ውስጥ የነበረውን የብድር ያው ምዝገባ ማስታወቂያ በመስማት በመምጣት ተመዝግበን process ላይ እንገኛለን። ቢበዛ ምናልባት ከ2 ሳምንት ወይም 3 ሳምንት በኋላ እኛም የመኪና ባለቤት እንሆናለን። በዚሁ መኪና በመጠቀም ማለትም የ00 መኪና ባለቤት እንሆናለን ብዬ ገምታለሁ። በዚሁም በመጠቀም እኛም ሰርተን በመለወጥ ተጨማሪ ቢዝነሶችንና ተጨማሪ የስራ እድሎችን ለራሳችን በመፍጠር እንደዚሁም እኛ ያገኘነውን ጥቅም ሌሎች እንዲያገኙ የማድረግ እቅድ አለን። በአጭር ጊዜ ውስጥ ከአንድ መኪና ሁለት መኪና እንደገናም የቤተሰብን አባል ወደ እንደዚህ አይነት እንትን በማምጣትና በመደገፍ ለእኛ ትልቅ ተነሳሽነትን ስለፈጠረልን በቀላሉ የሚታይ ስኬት ነው ብዬ አላምንም።
አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ።
ማመስገን የምፈልጋቸው ሰዎች እንግዲህ በእንትን ነው፣ በ time እንትናቸው ነው፣ በአመጣጣቸው ነው ማመሰግነው። የመጀመሪያ ማመሰግነው እናቴን ነው። እንግዲህ በህይወታችን ስንኖር ጥንካሬን የተማርነው ከእናታችን ነው። እናታችን struggle ማድረግ እንዴት እንደሆነ አሳይታናለች። በስርዓት እንዴት ማደግ እንዳለብን አሳይታናለች። ምንም እንደዚህ የወጣ ባህሪ ሳይኖረን እንድናድግ አድርጋናለች፣ ብቻዋን ብታሳድገንም ማለት ነው። ከዛ ውጪ እህትና ወንድሞቼን በጣም አመሰግናቸዋለሁ። Role model ኦቼ ስለነበሩ ማለት ነው። እኔ እንግዲህ የቤቱ የመጨረሻ ልጅ ነኝ፣ ግን ደግሞ እንደ role model ስለነበሩ ለእኔ በህይወቴ ምን አይነት ሰው እንደሆን፣ ስብዕና፣ ገንዘብ ምናምን ቀስ ብሎ የሚመጣ ነገር ነው። ስብዕና ግን build ማድረግ በጣም ከባድ ነገር ስለነበረ እሱን ግን አሁን ወንድሞቼን አይቻለሁ፣ እህቶቼን አይቻለሁ። በእነሱ ተቀርጬ እንደወጣ ስላደረጉኝ እነሱን አመሰግናለሁ። ከዛ ሲመጣ ባለቤቴን አመሰግናታለሁ። በጣም ምንድነው ደጋፊ ናት። ብዙ የቢዝነስ ምናምን እንትን የላትም፣ ግን ታታሪ ሰራተኛ ናት። የራሷ ሙያ አላት። የሕክምና ሙያ ውስጥ ነው ያለችው። እሱን ስራዋን በጣም አክብራ ወዳ የምትሰራ ሰው ናት። በእሱም ትልቅ achievement ላይ ደርሳለች በራሷ። ግን ደግሞ የኔን achievement በጣም ስለምትፈልግ ሁልጊዜ support እንዳደረገችኝ ስለሆነ እሷንም ላመሰግን እወዳለሁ። እንግዲህ እነዚህን አመሰግናለሁ። እንግዲህ መጨረሻ ላይ ደግሞ አዋጭንም አመሰግናለሁ። አሁን ለሰጠኝ እድሎች አመሰግናለሁ።
አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ የሁላችን፣ አዋጭ አዋጭ ነው ከጎናችን፣ አዋጭ አዋጭ አዋጭ።
አዋጭ